ጥያቄው መሰለ ከኢየሱስ አንድ ሰው በክርስቶስ ሲያምን ከሞቱና ከትንሣኤው ጋር ባመነ ጊዜ ነው ያልኩህ። አስተውል። ከሞቱና ከትንሣኤው ጋር ባመነ ጊዜ ህብረት ያደርጋሉ ወይ፣ አንድነት ያደርጋሉ ስል አዎ አልከኝ። ማስረጃ የምትሰጠኝ የዮሐንስ ወንጌል ምዕራፍ 6ን አመጣህልኝ እና ያመጣህልኝ እንዲሁም ጭራሽ በኋላ ላይ ስናመጣው በስጋ የተባለው ምንድን ነው? ምክንያቱም ከታች አንብበው ከሆነ okay ጌታ ስጋዬን ብሉ ደሜን ጠጡ ሲል ምን ማለት ነው የሚል ጥያቄ አለው እዚህ ውስጥ። አሁን ይህ ጥያቄ የነበረው ግን ስለ ጥምቀት እያወራን ስለሆነ ጥምቀት የሚለውን ነው እየፈታን ያለ ነው።
ምን ማለት ነው?
ስለዚህ እኔ የጠየቅኩ አሁን ለምሳሌ ከጌታ ከሞቱና ከትንሣኤው ጋር አንድ ሰው ህብረት የሚያደርገው በምንድን ነው? በመጽሐፍ ቅዱስ አስተምሮ ሞቱን በሚመስል ሞት፣ ትንሣኤውን በሚመስል ትንሣኤ የምታበረው በምንድን ነው?
በጥምቀት ልትል ነው አውቃለሁ። ግን በጥምቀት ይላል። ግን ያ ጥምቀት ምን spiritual reality አለው። ጥምቀት ከ spiritual reality ው ነጥለን የምናየው አይደለም። ግን ያ spiritual reality ምንድን ነው ካለን ንስሐ ነው። ንስሐ ገብቶ ወደ ኢየሱስ ክርስቶስ መምጣት ማለት ነው።
እሺ የኔ ጥያቄ የኔ ጥያቄ
ያንን spiritual reality ያን spiritual reality ነው ከጥምቀት በስተጀርባ ያለው። ስለዚህ ስለ ጥምቀት ሲያወራ መጽሐፍ ቅዱስ የሚያወራው ስለ ንስሐ፣ ስለ እምነት ነው።
የኔ ጥያቄ እንጂ ስለ ውሃ ጥምቀት አይደለም።
የውሃ ጥምቀቱማ እንትን ነው፣ sign ነው፣ seal ነው፣ seal ና sign ነው። ያ ማለት Spiritual ዓለም ላይ ለተፈጠረው ነገር እኛ በአካላችን ወይም ደግሞ በውጫዊ ምንመሰክርበት confess የምናደርግበት ነው እንጂ spiritual reality ውሃ ውስጥ ገብቶ መውጣት አይደለም።
ስለ ውሃ ጥምቀት አይደለም።
መጽሐፍ ቅዱስም ስለሚናገር ይሄ እድፍን ስለማስወገድ አይደለም ይላል መጽሐፍ ቅዱስ ሲናገር።
በመጽሐፍ ቅዱስ ናቲ ለምን እንደማታዳምጠው ወንድሜ፣ ይኸውልህ በመጽሐፍ ቅዱስ ለምሳሌ ጌታ በአብ በወልድ በመንፈስ ቅዱስም አጥምቁ ሲል ይሄ ጥምቀት የውሃ ጥምቀት ነው ወይስ አይደለም?
የውሃ ጥምቀት ነው። ግን እያስተማራችሁ አጥምቋቸው ሲል መጀመሪያ ማስተማር አለ።
የውሃ ጥምቀት ነው። በጣም ጥሩ።
ከዛ ካመኑ በኋላ ነው ጥምቀት ያለው። ገብቷል። ሳያምን መቼም በግድ አታጠምቁም።
እኔ እኮ
ስለዚህ እምነትም አለ ማለት ነው። ይሄ አጥምቁ የሚለው ጋር ትእዛዝ ላይ እምነትም አለ።
አዎ፣ ማን እምነት የለም አለ። እኔ እያልኩኝ ያለሁት ስለ ጥምቀት እያወራ ስለሆነ ሰው ሳይጠመቅ ይድናል ስላልክ እሱን እየፈታን ያለ ነው እንጂ ስለ እምነት አይደለም እያወራን ያለ ነው። አንተ ሰው ሳይጠመቅ ቆይ አንዴ እያዳመጥከኝ please።
ሳይጠመቅ መዳኑንማ እኮ እሺ።
ሳይጠመቅ ይድናል ስላልክ ነው። አሁን ከጥቅስ ጥቅስ ከመዘላላችን በፊት ለምሳሌ ቅድም የጠየኩ ጥያቄ ከምን ላይ አንስቼ መሰለህ የጠየኩ? ከሮሜ ላይ ነው ያነሳሁት። ስለዚህ ጥቅሱን ማየት አለብን እናንተ ሮሜ 6 ሮሜ አዎ ጥሩ፣ ሮሜን አውጣልኝና
ጥቅሱን ነው ችግር የለም። ሮሜ
አዎ ሮሜ መልእክት የቅዱስ ጳውሎስን አውጣልኝና እኔ እኮ መንገድ ላይ መሆኔ ነው። ተመለስ ተመለስ፣ አንዳቸው ያነቡላል እዚህ።
ችግር የለውም። ሮሜ 6 አለው እኔ
ሮሜ 6 በጣም ጥሩ። ምን ይላል ሮሜ 6 ላይ? እስቲ አንብብልኝ።
ምዕራፍ ቁጥር ስንት?
ከቁጥር 3 ጀምሮ አንብብልኝ። ችግር የለውም። ቁጥር 2 ቁጥር 3።
እሺ ምን ይላል? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረን ይላል።
መልካም። ይሄ ጥምቀት የምን ጥምቀት ነው? ከሞቱና ከትንሣኤው ጋር አንድ የምትሆንበት የምትተባበርበት ይሄ ጥምቀት የውሃ ጥምቀት ነው ወይስ አይደለም?
የውሃ ጥምቀት ነው። ግን የውሃ ጥምቀቱ spiritual world ላይ ያለ reality አለ። የእሱ reality እንትን ነው፣ sign ነው እንጂ ራሱ በራሱ ብቻውን አንተም እኮ ብለኸኛል። ከእምነት ውጭ ጥምቀት መቼም የለማ። ሰው ሳያምን ቢጠመቅ ይድናል ነው የምትለው?
እኔ አሁን ናትዬ please እንዲህ ልትል ነው አትበለኝ። እኔ ጌታ አሁን መጽሐፍ ቅዱስ እያነበብን ስለሆነ እንዲህ ልትል ነው አትበል።
አይ አይደለም።
እኔም አላልኩም እስካሁን እንዲህ ልትል ነው አላልኩም። መጽሐፍ ቅዱሱ ለምሳሌ እኛ ጥምቀት ስንል አሁን ለምሳሌ ውሃ አለ እኮ፣ daily shower የምንወስድበት ውሃ አለ አይደለ? እሱን ጥምቀት ብለን አንጠራውም አይደል? የምጠጣው ውሃ አለ እኮ፣ እሱን ጥምቀት ብለህ አትጠራውም። ኧረ ሻወር አሁን ለምሳሌ ሻወር ስትታጠብ ከጌታ ከሞትና ከትንሣኤው ጋር ህብረት እያደረኩ ልትል ነው አይደለም አይደል? ስለዚህ የምናወራው ጥምቀት ውሃው ውሃነቱን አልለወጠም፣ ውሃው color ኡ አልተለወጠም። ግን daily ከምትጠቀምበት እድፍን ለማስወገድ ከምትጠቀምበት ውሃ ይሄ ውሃ የሚለየው በ color ኡ አይደለም፣ በይዘቱ አይደለም። በምኑ ግን ይለያል? ከቃሉ ከመንፈሱ ጋራ ህብረት ያለው ነው። አየህ፣ regenerate የምትደረግበት ነው።
የሰውነት እድፍ ማስወገድ ሳይሆን ንጹህ ሕሊና መንፈስ ቅዱስ የሚያድርበት፣ ንጹህ ሕሊና የምታገኝበት፣ አዲስ ፍጥረት የምትሆንበት፣ አሮጌውን ነገር የምትጥልበት፣ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት የምታደርግበት ነው። ይኸው የኃጢአት ስርየት የምታገኝበት ነው። አሁን የምናወራው ስለዚህ ውሃ ነው።
ግን እኮ ያ ጥያቄ እኔ እኮ ቅድም እኮ ስነግርህ የነበረው አንተ ወይ በደንብ ብትሰማኝ ጥሩ ነው፣ የእኔን ሀሳብ ማለት ነው። እኔ እያልኩ ያለሁት አንተ አሁን ያልካቸውን ነገሮች እቀበላቸዋለሁ፣ ግን spiritual reality ያለው አምነህ ነው። አምነህ ያን ስታምን የሚሰራውን ስራ ደግሞ በጥምቀት በኩል proclaim ታደርገዋለህ፣ ታውጀዋለህ ማለት ነው። ስለዚህ ልክ ውሃ ውስጥ ስትገባ ገብተህ ስትወጣ አለ አይደል? ያ action በራሱ አይደለም የሚያድንህ፣ ያዳነህ እምነት ነው። ግን እምነትህን በጥምቀት በኩል proclaim ታውጃለህ።
እኔ አሁንም እየሰማህ ጥያቄ እሱ አይደለም ወንድሜ። ጥያቄ ሰው ሳይጠመቅ ከጌታ ከሞቱና ከትንሣኤው ጋራ ህብረት ያደርጋሉ ነው እያልኩ ያለሁት። ይሄ መልስልኝ። ሳይጠመቅ
እኮ እኔ እኮ ቀደም ያነሳሁልህ ጥቅስ እኮ ለዛ ነው። ቅድም ያነሳሁልህ ጥቅስ ሄደን
ስለ ስጋውን ስለ ዮሐንስ ወንጌል ላይ ያለው ስጋዬን ብሉ ደሜን ጠጡ የሚለው እንትን ነው፣ ጥምቀት ነው፣
እምነት ነው። እምነት አይደለም። እምነት እምነት ነው እሱ የምልህ።
እምነት ነው። Okay። እሺ፣ በጣም ጥሩ።
ስለዚህ
ቆይ ቆይ ቆይ፣ እሱ ጋር እናውራ። ከታች ምን ይላል መሰለ? ስጋ ግን አይጠቅምም ይላል። አንብበዋል አይደል?
Exactly።
Okay። ጌታ ስጋዬ ሲል፣ ጌታ ስጋዬ ብሎ በመጽሐፍ ቅዱስ ስንት ስጋ ነው ያለው ጌታ ያለው? በመጀመሪያ
አንድ።
አንድ ስጋ አይደል?
ግን ክፍሉን ሄደን በክፍሉ context ብንፈታው አይሻልም?
ችግር የለውም።
መጀመሪያ ከክፍሉ context
በየክፍሉ ሚድ ጌታ ስጋዬ ሲል ስንት ስጋ ነው ስጋ የሚለው? በየአውዱም ፍታው፣ በየክፍሉም ፍታው። ጌታ ግን ስጋዬ ሲል ስንት ስጋ ነው ስጋ የሚለው?
አንድ እዚህ ጋር በምን context እያወራ መሰለህ? ከአብ ዘንድ የወረደ ከአብ ዘንድ የወረደ እንጀራ እኔ ነኝ ብሎ ነው።
ስለ context አልጠየቅኩም ወንድሜ። ናቲ እያዳመጥከኝ፣ ናቲ የጠየኩህ ጥያቄ ጥያቄን ስማኝ አንዴ።
ስም አዳምጠኝ አንዴ አንዴ። እኮ እኔም ልመልስልህ እኮ ነው።
በ context ኡ ፍታው። ናቲ እያዳመጥከኝ ነው።
የሆነ flexible ብትሆን ጥሩ።
በ context ኡም ፍታው፣ ቆይ በአውዱም ፍታው። የጠየቅኩ ጥያቄ እኔ ጌታ ስጋዬ ሲል ወይ ሁለት ስጋ ነው በለኝና በየአውዱ ፍታው። አሁን እኮ ለዛ ነው መግቢያውን ንገረኝ ብዬ ነው። ጌታ ስጋዬ ሲል በአውዱም ፍታው፣ በየምዕራፉም በአራቱም ወንጌላት ፍታው። ጌታ ስጋዬ ሲል ስንት ስጋ ነው ስጋ የሚለው? አንድ ወይስ ሁለት?
ኢየሱስ ክርስቶስ አንድ ስጋ ነው ያለው፣ ግን context ኡ ላይ ከሰማይ የወረድኩኝ እንጀራ እኔ ነኝ ብሎ ነው የሚጀምረው። ከዛ በኋላ ከሰማይ የወረደ እንጀራ እኔ ነኝ አለና መብላት ደግሞ ምን ማለት ነው?
ስለዚህ ስጋዬ ሲል
ያው ላንብብልህ። ኢየሱስ ክርስቶስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ አለ። ከዛ በኋላ ወዲያው ወደ እኔ የሚመጣ ከቶ አይራብም።
አቋም ይዘህ አውራኛ ናትዬ please። ናቲ ናቲ፣ ዝም ብሎ እኮ ማነብነብ እኮ አይደለም ወንድሜ፣ አቋም ይዘህ አውራ።
ማነብነብ እኮ አይደለም፣ ልመልስልህ እኮ ነው።
ይኸውልህ እኮ አቋም ይዘህ አውራ።
ያው እየመለስኩልህ
ለምሳሌ ስጋዬ ሲል አንደኛው እምነት ነው ብለህ ሁለት ሁለት ስጋዬ ብሎ ሲናገር ጌታ አንድ ስለ እምነት ነው፣ ሁለት ደግሞ ስለ ስጋ ትላለህ።
አይደለም። ስጋውን መብላት ነው እምነት ያልኩት። እምነት ነው ያልኩት ስጋውን መብላት፣ እርሱን መጠጣት፣ ደሙን መጠጣት ማለት እምነት ማለት ነው።
እኔ ስለ እሱ አይደለማ ውይይታችን እሱ አይደለማ ውይይታችን።
According to ዮሐንስ ወንጌል።
አሁን አንተ የምታወራኝ ስጋውን መብላት ደሙን መጠጣት በምንድን ነው? ምንድን ነው? ቅዱስ ቁርባን ነው የምታወራኝ?
እምነት ነው አይደለ? እምነት ነው። እዚህኛው ክፍል የሚለው እምነት ነው።
በጣም ጥሩ አየኸው። ስለዚህ አንተ አየኸው፣ በቃ ቆይ፣ ስለዚህ አሁን ሁለት
ሲጀመር instituted አልሆነም ነበር። የቅዱስ ቁርባን instituted አልሆነም ነበር የዚህን ጊዜ እዚህ ጋር
ናቲ አረ please አቋም አንድ ነገር ይሆን ላይ እናውራ። ይኸውልህ የሚበላ የሚጠጣ ብሎ ጌታ ሲናገር ስጋዬና ደሜ የሚበላ ነው የሚጠጣ ነው፣ ብሉ ጠጡ እያለ ነው አይደል?
አዎ፣ ስለ ራሱ ነው የሚያወራው። አዎ።
በጣም ጥሩ። ጌታ ስጋዬና ደሜ ሲል አንድ ነገር ነው የሚያወራው ወይስ ምሳሌ ነው እያወራ ያለው?
አንድ ነገር ነው፣ ስለ ራሱ ነው እያወራ ያለው አልኩ እኮ። ስጋ ደም ግን ስጋውን መብላትና ደሙን መጠጣት በምንድን ነው የተረጎመው?
ስለ ራሱ ነው እያወራው። እሺ ማቴዎስ ወንጌል ምዕራፍ 26 አንዴ ስማኝ አንዴ
ሀሳቤን ተረድተው ከዛ በደንብ ታወራለህ።
አንዴ ስማኝ፣ ሁለቱንም አንድ ላይ አድርገህ እንድትፈታልኝ ነው። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ህብስቱን አንስቶ ይሄ ስጋዬ ነው ብሉ አላቸው። ጽዋውንም አንስቶ ይህ ስለ ኃጢአት ስርየት የሚፈሰው ደሜ ነው አላቸው አይደል? አሁን ሁለቱን አያይዘህ እዚህ ጋር የሚበላው የሚጠጣው ህብስቱና ጽዋው ሳይሆን እምነት ነው የሚበላና የሚጠጣ ብለህ ዮሐንስ ወንጌልን ፈታ። እዚህ ጋር ደግሞ
እኔ አይደለም ያልኩት፣ ዮሐንስ ወንጌል ራሱ ነው ያለው። ዮሐንስ እኔ
ችግር የለው። አንተ ሁለቱንም አስማምተህ እንድትፈታልኝ ፈልጌ ነው። አሁን ጌታ ሁለት ነገር የሚበላ የሚጠጣ ብሎ ተናግሯል የሚል sense እያመጣ ስለሆነ አንድ
አይ ሲጀመር እኔ እንትን ስለሆንኩኝ እኔ ማምነው ሲጀመር ቅዱስ ቁርባን ምልክት ነው ብዬ ነው ማለት።
እኔ ስለ ምን ታምናለህ አይደለም የጠየኩህ። Please ናቲ።
እኮ ልነግርህ ነው። ስለዚህ የምኑ ምልክት ነው ካልክ ኢየሱስ ክርስቶስን ጋር መተባበራችን፣ ስጋውን ደሙን መጠጣታችን። According to የ John's Gospel ግን እዚህ ጋር ማመን እንትን ስጋውን መብላት ደሙን መጠጣት ማለት ማመን ማለት ነው።
ሁለት ፍቺ ሰጥተኛል።
ራሱ መጽሐፍ ቅዱስ
አሁን ይኸውልህ አንደኛው ስጋውን መብላት ደሙን መጠጣት ማለት ህብስቱና ጽዋውን መካፈል ነው አይደል? አንደኛው ትርጉምህ።
አዎ፣ በምሳሌነት ማለት ምክንያቱም ይህን ለመታሰቢያነት ያድርጉ ስለሚል አዎ።
ሁለተኛው ትርጉም ደግሞ እሱን እንፈታዋለን፣ ችግር የለውም። ሁለተኛው ትርጉም ደግሞ ስጋውን መብላት ደሙን መጠጣት ማለት ደግሞ እምነት ማለት ነው አልኩህ አይደለ?
Spiritual reality wow ያ ነው።
ስለዚህ አሁን ሁለቱን ትፈታልኛል ጌታ። ስለዚህ ስጋዬና ደሜ ሲል ሁለት ነገር ነው እያወራ ያለው ማለት ነው። አሁን definition በአንተ እንደተረዳሁት፣ ከተሳሳትኩ ታርመኛለህ። ጌታ በዮሐንስ ወንጌል ስጋዬን ብሉ ደሜን ጠጡ ሲል፣ በማቴዎስ ወንጌል ምዕራፍ 26 ቁጥር 26ም ይሄ ስጋዬ ነው ብሉ፣ ይሄ ደሜ ነው ጠጡ ሲል ሁለቱ ልዩነት አላቸው አይደለ እያልክ ያለው?
እያልኩ ያለሁትን መጀመሪያ እኔ ልናገር፣ ምክንያቱም ቅድም እያቆራረጥከኝ ስለነበር ወይ በደንብ አልሰማኸኝም ይሆናል። እና እኔ እያልኩ ያለሁት እዚህ ጋር ዮሐንስ ወንጌል ላይ ሲጀመር ቅዱስ ቁርባን አልተደነገገም ነበር፣ ያ ትእዛዝ አልተሰጠም ነበር። ስለዚህ backward ማንበብ የለብንም። ከመጨረሻ ተነስተን ወደኋላ አይደለም የምናነበው፣ ከመጀመሪያው ተነስተን ወደ ፊት ነው የምናነበው። ስለዚህ እዚህ ጋር ምን ይላል? ሳይደነገግ በፊት ማለት ነው። አንዴ ልጨርስ፣ ቆይ፣ ብዙ ብዙ ስለማላወራ ቆይ
ነው እኔ አላወራሁም። አይ ይቅርታ፣ እኔ ላወራ ፈልጌ አይደለም፣ መቆም ፓርክ ያደረኩ ስለሆነ ነው። እሺ።
Okay እሺ። እና እዚህ ጋር ራሱ በራሱ መጽሐፍ ቅዱስ ሲፈታው ምንድን ነው ያለው? ወደ እኔ የሚመጣና በእኔ የሚያምን ብሎ ነው ያመነው። እሱ መብላት እንደውም ያያያዘው ከምንድን ነው? መና እንደበሉት፣ መና ከበሉት ጋር ነው። መና ከበሉት ጋር አያይዞ ነው በእኔ እና ደግሞ interchangeable ነው የሚጠቀማቸው። ይሄ ማመንንና ስጋውና ደሙን መብላት interchangeable ነው የሚጠቀማቸው። ስለዚህ በእርሱም ስለማመን ነው እያወራ ያለው። ከዛ በኋላ ላይ ኢየሱስ ክርስቶስ ቅዱስ ቁርባንን ሲደነግግ ወይም ሲያዝ ምን አለ? ይሄን ለመታሰቢያ ያድርጉት ብሎ አዘዘ። ስለዚህ በእሱ በእምነት የእሱን ቤዛዊነት እንደተካፈልን፣ የእሱን ሞቱንና ትንሣኤውን እንደተካፈልን በእምነት የሚያሳይ ስርዓት ነው ማለት ነው ያ ቅዱስ ቁርባን።
አሳየኝ። እሺ ምንም አሁን እኮ አንዱንም ነገር አልመለስክልኝም። Okay ወደ ጥምቀቱ እንመለሳለን፣ ግን ይህን አንድ ይሰርልኝና ይኸውልህ አንደኛ የምታወራው ነገር I don't think ለራስህም እየሰማኸው አልመሰለኝም። አንደኛ የምታወራው ነገር coherent ሆኖ እርስ በእርሱ flow ን ጠብቆ የአንዴ ይጋጫል፣ የሆነ ነገር ላይ ትመጣ ብትን ይላል። እንደዛ እንትን ባትለው። So ዮሐንስ ወንጌልን አንዴ ቆይ ደግሞ እኔን ስማኝ፣ እኔን ስማኝ ወንድም አለ።
አይ
ዮሐንስ ወንጌልን ወይ በደንብ ብታጠናው በአባቶችም ትምህርት okay። ለምሳሌ even ያንተ መስራች እንኳን ካልቪን እነ ዝዊንግሊም or whatever reformer ኦችን እንኳን ብታያቸው okay፣ በቅዱስ ቁርባን ላይ ያላቸው አቋም እንዳንተም አይደለም። ዮሐንስ ወንጌልን ከማን ነው ሉተር እንዳንተ አልፈታውም። Okay፣ ዮሐንስ ወንጌልን የቀደሙት አባቶች የአንተው እንኳን reformer ኦች እንደዛ አልፈቱትም፣ ዮሐንስ ወንጌልን ማለት ነው። So ምክንያቱም ጌታ ስጋዬ ሲል ደሜ ሲል ምሳሌ ወይም የሆነ ነገር ለምሳሌ ዘር ዘሪ ዘር ሊዘራ ወጣ ሲል ጌታ አዎ ምሳሌ ነው። አየህ እኔ የወይን ግንድ ነኝ ሲል በወይን ግንድ መስሎ ራሱ ምሳሌ የተናገረ ነው። Okay እኔ እረኛ ነኝ ሲል በእረኛ መስሎ የተናገረ ነው። በምሳሌ ክርስቶስ ብዙ ተናግሯል። እንዲሁም በምሳሌ ለምን ትናገራለህ ብለውት አፌን እንደዚህ ብሎ ትንቢቱን ነገራቸው። እንዲሁም ፍታ ሌሊቱና ምሳሌን ይፈታል። ጌታ ግን ስጋዬ ብሎ ግን በምሳሌ ተናግሮ አያውቅም። ስጋዬ ካለ እውነተኛ ስጋው፣ ምክንያቱም ስጋዬ ብሎ ጠርቶታል። ጌታ ስጋዬ ብሎ የጠራውን ነገር፣ ጌታ ደሜ ብሎ የጠራውን ነገር እኔ ወስጄ አይ no ደምህ አይደለም ምሳሌ ነው እንጂ፣ አይ ስጋ አይደለም ስታየው ስጋዬ ብሎ የጠራው አንዳች ነገር የለም ከህብስቱ ውጭ። ደሜ ብሎ የጠራው ከጽዋ ውጭ አንዳች ነገር የለም። መታሰቢያ ላልከው በደንብ አስተውላውን። መታሰቢያ ማለት ምን ማለት ነው? Okay ለምሳሌ ዕብራውያን መልእክቱ ላይ ቅዱስ ጳውሎስ የሚገርም የኃጢአት መታሰቢያ የሚሆን ይደረግ ነበር ይላል። ከመስዋዕቱ ጋር እያያያዘ አይደለ? አሁን ለኃጢአታቸው መታሰቢያ ምን ያደርጉ ነበረ? የእንስሳትን መስዋዕት ያቀርቡ ነበር።
Okay፣ የእንስሳትን መስዋዕት ያቀርባሉ። አሁን ጌታ እዚህ ጋር መታሰቢያ ማለቱ ለምሳሌ ስጋዬ አይደለም ደሜ አይደለም ማለቱ ነው ብለህ የምታስበው? መታሰቢያ ማለት አይ ስጋዬ አይደለም ደሜ አይደለም እያለ ነው።
እሺ ልጠይቅ እዚህ ጋር እሺ፣ ጥያቄ more clarify clarify እንድታደርግልኝ ማለት ነው።
አንተ ፍታልኝ መጀመሪያ መታሰቢያ የምትለዋን ፍታልኝና አንዴ ቆይ፣ መታሰቢያ የምትለዋን ፍታልኝ። ያንተን understanding እንደ ፕሮቴስታንት እንደ ቃለ ሕይወት አማኝ
ነው የምትለው አሁን ህብስቱን ስትወስድ አንተ እውነት የኢየሱስ ክርስቶስ አይ እንዴ ግዴታ ነው።
እኔን ተወኝ። ቆይ የኔንማ እኔማ እነግርሃለሁ። እኔ ጥቅስ አለኝ፣ መረጃ አለኝ። እውነተኛ ላልኩበት እሰጥሃለሁ። እሱ ችግር የለውም። አሁን አንተ መታሰቢያ ነው ብለህ የጠራኸው የጌታ ክቡር ስጋና ክቡር ደም መታሰቢያ ለመታሰቢያ አድርጉት ሲል እኔ ይሄ ስጋ አይደለም ደሜ አይደለም እያለ ነው ጌታ።
ብሏል እኮ እዛ ጋር ይሄ ስጋዬ ነው ይሄ ደሜ ነው ብሏል። ግን ያ ያለው ልክ ቅዱስ ቁርባን ወይም ደግሞ ስንወስድ እኛ ጋር የጌታ እራት ነው የምንለው ስንወስድ transubstantiation አታምኑም አይደል?
እኔ ስለ አንተ አልጠየቅኩም እኮ፣ ስለ አንተ መውሰድ አልጠየቅኩም።
ይለወጣል እንዴ ግዴታ ነው። እሱን እሱን
ያ ህብስቱን የጠየቅኩ ህብስቱ በራሱ ጽዋ በራሱ የጌታ እውነተኛ ስጋና ደም ነው ወይስ አይደለም?
ከሱ ጋር ህብረት አለው እንጂ exactly ራሱ አይደለም። ምክንያቱም ኢየሱስ ክርስቶስ እንትኑ ስለማይለወጥ ማለት ነው። ይሄ transubstantiation ስለማላምን ያ ህብስቱና ጽዋው exactly የራሱ ክርስቶስ ነው፣ የክርስቶስ ስጋ የክርስቶስ ደም ማለት አንችልም። ግን ህብረት አለው ብዬ አምናለሁ።
እሺ ለምሳሌ በጥቅስ ልስጥ፣ በቃ ችግር የለውም። ጥቅስ እየሰጠው ባወራ ይሻላል። ወደ ቁርባን መጣ discussion ኣችን ከጥምቀት ጥምቀቱን ሳንጨርስ። እሺ ቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ እንዲህ አለ፣ ወይ 11ኛ ቆሮንቶስ 10 16 ወይ 16 10 ከሁለት አንዱ ላይ፣ ይህ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ይህ የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። በደንብ አስተውል። ህብረት ማለት union unification ነው አይደለም?
አዎ፣
ለምሳሌ አንተ ከእግዚአብሔር ጋር ከጌታ ከክርስቶስ ጋር ህብረት አለ የለህም?
አለኝ።
ያ ህብረት እውነት ነው ወይስ አይደለም? እውነተኛ ህብረት ይባላል ወይስ አይባልም?
ነው እንጂ እውነተኛ ህብረት ካልሆነ ህብረት አይደለም ሲጀምር።
ጎበዝ፣ አየህ፣ እውነተኛ ህብረት ስላለ አንተን ምን አድርጎሃል? ከጌታ ጋር አንድ እንድትሆን አድርጎሃል አይደለ? በአንተ እምነት አንተ እኔ ከእግዚአብሔር ጋር ህብረት አለኝ ስትል የእውነት ህብረት ካልከው ህብስቱ ከስጋው ጋር ህብረት ሲያደርግ የእውነተኛ ህብረት ነው ወይስ አይደለም?
አዎ፣ አዎ። እውነተኛ ህብረት ነው። By the way confusion እንዳይፈጠር ቅድም ያነሳው ሀሳብ ስላለ እንዳልረሳው ነው ያነሳው ሀሳብ።
አንዴ ቆይ፣ አንዴ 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 እዚች ጋር አንዴ አንዴ እንጨርስ። ቆይ ቆይ፣ እዚችን እንጨርስ።
እሺ እሺ እሺ።
አንዴ ወንድም። Okay፣ አሁን ህብስት ብሎ የጠራው ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱ ላይ ምኑን ነው?
ህብስት ብሎ የጠራው ምኑን ነው? ያው ቅዱስ ቁርባን ላይ ያለውን ነው።
ህብስት ብሎ እንጀራውን አይደለም የሚያቀርቡትን አይደለ?
እንጀራውን።
ህብስት አለው። በጣም ጥሩ። የጌታ ስጋ ያለው የትኛውን ነው?
የጌታ ስጋ ያለውንማ የጌታ ስጋ ነው። የጌታ
የትኛው?
የትኛው ማለት?
የትኛው ማለት ነው?
ስንት ሁለት ነው እንዴ ያለው የጌታ ስጋ?
እኔ እንጃ። አንተ የጌታ ስጋ ሲል መጽሐፍ ቅዱሱ ስንት ነው የምታምነው?
እኔ እኮ አንድ ነው። እኔ ሁለት አምናለሁ ብዬ ከቅድም ጀምሮ አላልኩም፣ ግን understand ስላላረከኝ ነው።
በጣም ጥሩ። ቆይ ቆይ፣ እኔ ሁለት አመንክም አላልኩም ወንድሜ።
Understand
አንድ ማመንንም እሱንም ገና check እያደረግን ስለሆነ፣ ስለዚህ የጌታ ስጋ ያለው ዕለተ ቀራንዮ የተቆረሰው ስጋውን ነው አይደል?
አ አ
እውነተኛ ስጋውን አይደል? ይህ እውነተኛው ስጋ ከምን ጋር ህብረት አለው አለ? እኛ ከምናቀርበው እንጀራ ወይም ህብስት ጋር ምን አለው አለ?
ህብረት አለው።
ህብረት አለው። ህብረት አለው ማለት ነው።
ህብረት አለው። ያው እንዴት ላስረዳ? ብቻ ቃሉ በራሱ ገላጭ ስለሆነ
አንድነት ማለት ነው። አንድነት አለው ማለት አይደል?
እንደ እንትን ነው የምታምነው። እዚህ ጋር አንድ ጥያቄ ልጠይቅ።
እኔ ለምን አትሆኝም? ይሄን ፍታው ራሱ ቃሉን።
ለምን አይደለም
እኔን እንደዚህ ነው የምታምነው አትበለኝ ወንድሜ።
Sense ኡን እንዳገኘው ነው አንተ የምትልበት
አንተ በአንተ እምነት ንገረኝ። እንደዚህ ነው እኔን እንትን የምታምነው አትበለኝ።
አንተ አይደለም ቋንቋ በቋንቋ እንድንግባባ አንተ የምትለው sense ኡን
የአንተን እምነት ንገረኝ። የአንተን እምነት ንገረኝ። እኔም አንድ ነው ብዬ የማምን ሰው ነኝ። እኔ አቋም ይዣለሁ። አንተ አቋምህን ንገረኝ። ህብረት አለው ሲባል ማለት ነው።
ህብረት አለው፣ ህብረት አለው ግን አንድ ሆኗል ማለት አይደለም።
ህብረት አለው ማለት ነው። አንተ ከእግዚአብሔር ጋር ከክርስቶስ ጋር ህብረት አለ ማለት አንድ ሆናል ማለት አይደለም።
ህብረት መኖር ማለት አንድ መሆን ማለት አይደለም። አንዶኛል ማለት ነው። ግን ልክ አብና ልክ ወልድና ወልድ የባሪያን መልክ ይዞ ሲመጣ unite ያደረገበታል አይደል? በሱ sense አይደለም unite አደረገ የሚለው።
እኔ ስለ ማን ስለ እሷ ቃል ስጋ ሆነ ምን ሆናል ወንድሜ?
በሱ sense
የጠየኩህ ጥያቄ እሱን አይደለም።
አይደለም።
እኔ የጠየኩህ Please፣ እኔ እሱን አልጠየቅኩም።
እንደሱ አይነት ህብረት
እኔ የጠየቅኩህ አንተ ፍታልኝ። ከስጋው ጋራ ህብስቱ ህብረት አለው ማለት ምን ማለት ነው? ፍታልኝ። ህብረት ማለት ማለት ነው።
ህብረት ማለትማ እንዴት ብዬ ላስረዳ?
እንዴት ብለህ ታስረዳኛለህ?
እኔ ማምነው ሲጀመር እሺ ማምነውን መጀመሪያ ልንገር።
እስኪ ህብረት የሚለውን ፍታልኝ መጀመሪያ።
ቅድም ብለሃል። ቅድም እነ ካልቪን አያምኑም ብለሃል። እኔ ሲጀመር የካልቪን view ን እሺ ልስማ።
ህብረት የሚለውን ፍታልኝ።
የካልቪን view ን ያለኝ የካልቪን view ምንድን ነው ያለው? ኢየሱስ ክርስቶስ ይገኛል በቅዱስ ቁርባን እኮ ልፈታልህ እኮ።
ህብረት የሚለውን ፍታልኝ ነው ያልኩህ። ምን ብለህ ፈታው?
ስለዚህ ያን ስርዓት ስናደርግ really በኢየሱስ ክርስቶስ የምናገኘው ጸጋ አለ አይደል? እሱ ጸጋ partake እናደርጋለን።
ወይ ጉድ!
ስለዚህ ህብረት ማለት ያ ነው።
እኔ ስለ አንተ መውሰድ አይደለም የጠየቅኩ፣ ስለ አንተ መውሰድ አልጠየቅኩም።
ህብረት ማለት ያ ነው።
ስለ አንተ መውሰድ አልጠየቅኩም። ቅዱስ ጳውሎስም እያለ ያለው
ህብረት ማለት አንድ መሆን ማለት አይደለም።
እኔ እሱን አልጠየቅኩም።
ያልሆነውን ልንገርህ።
የአንተን definition ንገር። ህብረት ማለት ምን ማለት ነው? ህብስቱ ወይም እንጀራው ከጌታ ስጋ ጋራ ህብረት ያለው አይደለምን ሲል፣ ጽዋው ከጌታ ደም ጋራ ህብረት ያለው አይደለም ሲል ምን ማለት ነው?
እኮ ማለቱን እሺ ልንገርህ ባጭሩ። ልክ ስጋና ደሙን ስንወስድ የምንቀበለው በረከት አለ ማለት ነው ባጭሩ።
ህብረቱን የጠየቅኩህ እኔ ወንድሜ ምን ያስገኛል እኮ አላልኩም። እኔ ተቀብለህ ምን ታገኝበታለህ አላልኩም። የጠየቅኩህ ከመቀበል በፊት ያ የምትቀበለው ያ ህብስቱ ከጌታ ስጋ ጋራ ህብረት አለው ማለት ምን ማለት ነው?
አንተ ንገረኝ። እሺ ችግር የለውም።
አልነግርህም። እኔ ቃለ ሕይወት አይደለም፣ እኔ ኦርቶዶክሳዊ ተዋሕዶ አማኝ ነኝ። የአንተን ትምህርት ንገረኝ።
እኮ ህብረት አለው። እኔ ነገርኩህ፣ ልትቀበለኝ አልቻልክም። የኔ ህብረት አለው ማለት ህብረት አለው ማለት ከጌታ ኢየሱስ ክርስቶስ ስራ አለ አይደል?
መቼ አልነገርከኝም እኮ፣ ስላልነገርከኝ እኮ ነው።
የምናገኘውን በረከት ህብስቱንና ጽዋውን ስንወስድ ያን በረከት እናገኝበታለን ያልኩት።
ስለ አንተ መውሰድ አይደለም እያወራ ያለው ቅዱስ ጳውሎስ።
ህብረት የሚለው ህብረት የሚለው ያ sense ነው አልኩኝ። ህብረት የሚለው በዛ sense ነው።
ቅዱስ ጳውሎስ እንደዛ አይልማ ወንድሜ፣ ስለ መውሰድ አይደለም እያወራ ያለው፣ የሚለው የምናቀርበው ነው ይኸውልህ አስተውል፣ የምናቀርበው ነው የሚለው።
ቅዱስ ጳውሎስ እኮ ህብረት
የምናቀርበው ማለት እነሱ ባርከው ያ ሲያልክ ጽዋውን ያመጣል፣ ህብስቱን ያመጣል። ከዛ ልክ ሲባርኩ ሲያቀርቡት ሲባርኩት ህብስቱ ከጌታ እውነተኛ ስጋ ጋራ ህብረት ያደርጋል። ደሙ ከጌታ እውነተኛ ደም ጋር፣ ጽዋው ከጌታ እውነተኛ ደም ጋራ ህብረት ያደርጋል። አሁን ስለ ማቅረብ እያወራ ነው። Okay፣ አሁን የሚቀርበው ነው። አንተ ከመውሰድ በፊት ያ የምትወስደው ነገር ሲቀርብልህ ከእውነተኛ ከጌታ ስጋና ከእውነተኛ ደም ጋር ህብረት አለው ማለት ምን ማለት ነው? የኔ ጥያቄ።
እኔ መልሼልሃለሁ። መልሴ ችግር የለውም። ወደ ሌላ መቀጠል እንችላለን። ህብረት አለው ማለት አስረዳሁ እንግዲህ።
በቃ።
አዎ አስረድቻለሁ። ምክንያቱም ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ የምናገኘውን በረከት እናገኝበታለን። በዛ sense ህብረት አለው።
እኔ በልተህ ምን ታገኛለህ?
በዛ sense ህብረት አለው።
ጠጥተህ ምን ታገኛለህ አላልኩህም። ከቅዱስ ቁርባን ምን ታገኛለህ አላልኩህም። Okay።
ከዚህ በላይ ህብረት አለ እንዴ?
ከመብላት በፊት፣ ከአንተ ከመብላት ከመጠጣት በፊት ያ የምትበላው ህብስት የምትጠጣው ጽዋ ከጌታ እውነተኛ ደም ጋራ ከጌታ እውነተኛ ስጋ ጋራ ህብረት አለው ይላል። ህብረት አለው ማለት ማለት ነው። ከመብላት ከመጠጣት በፊት ህብረት አለው ይላል። ህብረት አለው ማለት ማለት ነው። እኔ ሳቅ ሳቅ በጣም አሪፍ ነገር ነው።
ነገርኩህ እንግዲህ። አይ
እየተደሰትክ የምትስቅ ከሆነ አሪፍ ነው። ግን ብቻ መልስልኝ።
እኮ እኔ መልሼልሃለሁ። ሌላ መልስ የምትጠብቅ ከሆነ የለኝም ለጊዜው። ህብረት አለው ማለት በረከቱን እናገኝበታለን አልኩ።
ሳቅ ነው ያለኝ መልስልኝ።
በረከቱን ካገኘንበት ደግሞ ከዛ በላይ ህብረት ምን አይነት ህብረት እንደፈለክ አንተ ብትነግረኝ አይሻልም? ወይም ህብረት የሚለውን define የምታደርግበት ያንተን ንገረኝ። ከዛ በላይ ነው ህብረቱ ካልክ ማለት ነው።
አንተ ከእግዚአብሔር ጋር ክርስቲያኖች ከጌታ ጋር ያላቸው ህብረት እውነተኛ ህብረት ነው ወይስ ምሳሌ ህብረት ነው?
እውነተኛ ህብረት ነው፣ ግን ሚስጥራዊ ነው። እንዲህ ነው ተብሎ የሚነገር አይደለም።
እውነተኛ ህብረት ነው። ጎበዝ። ከጌታ ጋር ህብረት አለ ማለት ምን አለህ ማለት ነው?
ምን አለህ ማለት ነው ማለት
ምን አለው ምን አለህ ማለት ማለት ነው። ምን አለህ ማለት ነው?
ከጌታ ጋር ህብረት አለን ማለት እንዴት ብዬ ላስረዳ? ያው ቃሉ ራሱን በራሱ define ያደርጋል ብዬ axiomatic ነው። Definition፣ more definition የሚጠይቅ አይመስለኝም።
እንግሊዘኛውን ታወርደዋለህ ግን ምንም እሺ ይሁን መልካም። ጥሩ፣ ወደ ጥምቀቱ እንመለስ። ለአንተ ለራሴ ቤት ስራ ልስጥህ እና ለታዛቢዎቹ ይቀመጥ። የእኛን አረዳድ ግን ልንገር፣ የኦርቶዶክስን አረዳድ። So ህብረት ማለት አንድነት ማለት ነው። ህብረት የሚለው ቃል በደንብ አስተውለህ ከሆነ በመጽሐፍ ቅዱስ ከ Hebrew ወይ ከግሪክ ወደ እ?
Pause ሆነ።
በቃ እሱ ችግር የለውም። ሌሎቹም እንዲሰሙት ነው። የእሱንም አቋም ሰምተናል።
እየሰማችሁ ነው።
እሺ፣ so ከ Hebrew ከግሪክ ወደ ግዕዝ፣ ከዛ ከግዕዝ ወደ አማርኛ ነው እና የግዕዝ ቃላቶች አሉት። የግዕዝ እናት ቋንቋ ሆኖ ማለት ነው። ለዛ እንጂ እናት ቋንቋዎቹ እነ ግሪክ እነ Hebrew እያልን እንፈተዋለን። So ህብር የሚለው ከግሱ ከመነሻው እንኳን ስንጀምር ሀበረ፣ okay፣ ወይም አንድ ሆነ፣ ህብረት አደረገ፣ okay፣ አንድ ሆነ፣ ወደ አንድነት መጣ ማለት ነው። So ያ ለምሳሌ እኛ ከጌታ ጋር ያለን አንድነት አዎ ሚስጢራዊ ነው፣ መንፈሳዊ ነው። ለምን? እኛማ በአይን እኳ እኛ እንታያለን። ጌታ ግን ከኛ ጋር ያለው ህብረት ምንድን ነው? Mystical ነው ወይም ይሄ መንፈሳዊው ነው። ልክ እኛም ህብስቱ ህብስትነቱን ሳይለቅ፣ ጽዋውን ጽዋነቱን ሳይለቅ፣ ህብስቱ ከህብስትነቱ ሳይቀያየር፣ ጽዋውን ከጽዋነቱ ሳይቀያየር፣ ግን mystical በሆነ ህብረት፣ okay፣ ሚስጢራዊ በሆነ፣ ረቂቃዊ የሆነ፣ መንፈሳዊ የሆነ፣ እውነተኛም የሆነ፣ ልክ እኔና አንተ ከክርስቶስ ጋር ህብረት ስናደርግ ወይም አንድ ነን ስንል ወይም ህብረት አለን ስንል የእውነት እንደሆነ፣ ምክንያቱም የሚያድነን ህብረት ስለሆነ፣ ጌታ በእኛ ውስጥ የሚያድርበት ህብረት ስለሆነ፣ እኛ ከጌታ ጋር ከአካሉ ጋር አንድ የምንሆንበት፣ ብልቶች የምንሆንበት፣ ቅርንጫፍ የምንሆንበት ስለሆነ፣ ከዛም የተነሳ ህይወት ስለሚኖረን ያ ህብረት የእውነት ህብረት ይባላል። ግን በአይን ይታያል? አይታይም። በምን ይገለጣል ብትለኝ በህይወታችን ይገለጣል። ክርስቶስን በመምሰላችን ይገለጣል። Okay፣ በሚታየው ለምሳሌ ስትጠመቅ ውሃው ይታያል እኮ፣ ከውሃ ውስጥ ገብተህ ስትወጣ እኮ ይታያል። ይሄ የሚታየው ነው። የማይታየው ግን ምንድን ነው ብትለኝ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ስታደርግ በአይን እኮ አይታይም። ምክንያቱም እሱ መንፈሳዊ ልደት ስለሆነ። አየህ፣ ከክርስቶስ ከሞቱና ከትንሣኤው አዲሱን ሰውነት ስትለብስ፣ አሮጌውን ነገር ስትገፍ በአይን እኮ አይታይም። ውሃው በፊታችን ይታያል። አየህ፣ ስትጸልይ በአይን ይታያል። በጸሎት የምታገኘው በረከትና ጸጋ ግን አየህ መንፈሳዊ ጸጋ ነው፣ መንፈሳዊ ህብረት ነው። ልክ እንደዛ ሁሉ የኔና አንተ ይሄ ሁሉ መንፈሳዊ ህብረታችን አንድ ነው፣ የእውነት ነው እንደምትለው ቅዱስ ጳውሎስ ምን አለ? ይህ ህብስት አለ፣ ይህ የምንባርከው የበረከት ጽዋ ከጌታ ደም ጋር ህብረት አለው አለ። ምን ማለት ነው? አንድነት አለው ማለት ነው። ህብረት ማለት አንድነት፣ ዩኒየን ማለት ነው። Mystical union ይባላል። Okay፣ ወይም ሚስጢራዊ የሆነ መንፈሳዊ የሆነ ምን አንድነት አለው ወይም እውነተኝነት አለው ማለት ነው። የጌታ ህብረት ኖሮበት ውሸተኝነት የለም። የጌታ ስጋና ደም፣ የጌታ ስጋ ከህብስቱ ጋር አንድ ሆኖ አይ እንዲያው አንድ አንድ ሲባል እንዲያው አንድነት አይደለም ተብሎ አይፈታም። ምክንያቱም ይህን መንፈሳዊ ህብረት ወይም ይህን መንፈሳዊ አንድነት፣ ይህን መንፈሳዊ እውነተኝነት ምሳሌ ነው ተብሎ አይነገርም። ምክንያቱም አንዴ ልጨርስ፣ አንዴ ልጨርስ።
እሺ፣ ጥያቄ ልጠይቅ። እሺ።
እኔ ደጋግሜ ጠይቄ የራሴን ላስረዳ ብዬ ነው። ስለዚህ በቆሮንቶስ መልእክቱ ላይ ቅዱስ ጳውሎስ
መጠየት አትፈልግም ማለት ነው። እሺ።
እሺ፣ በቆሮንቶስ መልእክቱ ቅዱስ ጳውሎስ ህብረት ያደርጋል ሲል አንድነት አለው፣ እውነተኛ ነው እያለ ነው። So እኛ ምን እናምናለን መሰለ? ህብስቱን ስንበላ ስንጠጣ ልክ ዲያቆኑ ምን ይላል? ዲያቆን ነኝ እኔ አሁን ዛሬ ቀድሼ ነው የወጣሁት። ስቀድስ ካህኑ ክቡር ስጋውን ያቀብላል፣ ከዲያቆኑ ደግሞ ክቡር ደሙን እናቀብላለን። ክቡር ስጋውን ካህኑ ሲያቆርብ ምን ብሎ ይሰጣል መሰለ? ይህ በዕለተ ቀራንዮ የተቆረሰው የጌታ እውነተኛ ስጋ ነው ብሎ ይሰጣል። ተቀባዩ ምን ብሎ ይቀበላል መሰለ? እውነት በእውነት የጌታዬ የኢየሱስ ክርስቶስ እውነተኛ ስጋ ነው ብሎ ይቀበላል። እኔ ደግሞ ዲያቆኑ ጽዋውን አነሳና ደግሞ ይህ በእውነት በዕለተ ቀራንዮ የፈሰሰው የኢየሱስ ክርስቶስ የአምላካችን እውነተኛ ደሙ ነው ብዬ እሰጣለሁ። የሚቀበለው ምን ብሎ ይቀበላል? በእውነት ይህ በዕለተ ቀራንዮ የፈሰሰው የጌታዬ እውነተኛ ደም ነው ብሎ ይቀበላል። አየህ፣ ህብረት ያለው፣ እውነተኛ ህብረት ያለው ስለሆነ ማለት ነው። ለእኛ ህብረት ማለት ይሄ ነው። አሁን ጠይቀኝ።
እሺ፣ ጥያቄ ምን መሰለ? መጀመሪያ ጥምቀቱ ላይ ልጠይቅ። አንድ ሰው አመነ እንበል፣ ወንጌል ሰብከህለት አመነ። ከዛ በኋላ አያርገውና እግዚአብሔር ጠራው። አይድንም ማለት ነው።
መልካም። በጣም የሚገርም ነገር ልመልስልህ። አሁን እኔ አንተን አልጠይቅህም፣ አንተ ብቻ ጠይቀኛለህ። ብዙ ሰው በጣም የሚገርም እንደዚህ ይጠይቃልና በጣም የሚያስቀኝን ነገር ልንገርህ። ምንድነው የሚያስቀኝ መሰለህ? ሞቱን እንኳን ትዝ የማይለው ሰው፣ መሞት የማይፈልግ ሰው ጥምቀት ስታነሳበት ብሞትስ ብሎ ይጠይቃል። በጣም ነው የሚያስቀኝ። በጣም እኮ መኖር የሚጓጓ ሰው ሲጸልይ እኮ ጌታ ሆይ የነገ ብርሃን አሳየኝ እያለ ለመኖር የሚጓጓ እቅድ የሚያወጣ ሰው ልክ ጥምቀትን ስታነሳበት ብሞትስ፣ እንዲያው አንድ ሰው ቢሞት እንዲህ ይሆናል ይልሃል ማለት ነው። አየህ፣ ይሄ ሲጀመር የማያስኬድ ነገር ነው። ግን ልመልስልህ፣ ሰው ድምፅ አለ፣ mute አድርግልኝና ልንገርህ። እሺ፣ so እኛ ምን እናምናለን መሰለህ? ትምህርት ትእዛዝ ምንድን ነው ነው የመጀመሪያው። ጌታ ለምሳሌ በአብ በወልድ በመንፈስ ቅዱስም አጥምቁ፣ ያመነ የጠመቀ ይድናል ሲል የእምነት መስራችና ራሱ አስተማሪ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይህን ሲያስተምር እንዲያው በመሀል የሚሞቱ ሰዎች ይኖሩ አይኑሩ ይሁን ብሎ ጌታ ችግር የለበትም። ምክንያቱም ያንን exceptional ነው። አዋቂነቱን፣ ፈራጅነቱን፣ ፈታሒ በጽድቅነቱን ለእግዚአብሔር ትሰጣለህ። ከኛ ግን የተማርነው ምንድን ነው? ትምህርት ስለሆነ በ exceptional case ኦች፣ okay፣ በ exceptional case ኦች ትምህርት ዶግማ አይሰራም። ምክንያቱም exceptional case ኦች ልዩ ልዩ ናቸው። ሰዎች በጦርነት ሊሞቱ ይችላሉ። ሰዎች በሆነ ነገር ሊሞቱ ይችላሉ። ብዙ ብዙ exceptional case ኦች አሉ። በየ exceptional case ኡ ዶግማ አትሰራም። Exceptional case ኡ ለክርስቶስ ትተዋለህ፣ ለፈራጁ፣ ለእውነተኛው፣ ሁሉን ለሚያውቅ ትተዋለህ። ከኛ ግን ምንድነው ለእኛ ግን ትምህርት የተሰጠ ምንድን ነው? ተጠመቁ። ለዚህ ነው ሐዋርያቱም ወንድም አለም በአንድም ቦታ ላይ ክርስቶስን አስተምረው ወንጌልን ሰብከው ያላጠመቁት ሰው አትሰጠኝም። ሐዋርያቱ ሳያጠምቁ ድነሃል በቃ ያሉ ሰው የለም።
አንድ ልጨምር ጥያቄ።
ቆይ አንዴ ልጨርስልህ። ስለዚህ ወንድሜ እኛ ብሞትስ በሚል doctrine አንሰራም። እንዲያው ሞት አለው የሚለው ዛሬ አይደለም ትዝ የሚለኝ፣ ጥምቀት ሲነሳ አይደለም ትዝ የሚለኝ። እስካሁን ኖሬ ኖሬ እቅድ እያወጣው ጭራሽ እግዚአብሔር ቢፈቅድ ብኖር እያልኩ እቅድ እያወጣው ዛሬ ላይ ጥምቀት ሲነሳ እንዲያው በሞትስ ብዬ በዛ እውነት ትምህርት አሰራም። በተረፈ ግን ሰዎች ካመኑ መጠመቃቸው ግዴታ ነው። ካልተጠመቁ አይድኑም። ይኸው።
እሺ፣ ግን ለምን እንደጠየቅኩ ታውቃለህ? እናንተ የምታስተምሩት ትምህርታችሁ ጥምቀት necessary condition ነው ብላችሁ፣ አሁን ለምሳሌ እሳት እንዲፈጠር ኦክሲጅንም necessary condition ነው። ስለዚህ ኦክሲጅን ከሌለ እሳት የለም ማለት ነው። ልክ እንደዛ ሁሉ እናንተ necessary condition ነው ካላችሁ ጥምቀት sufficient ነው አትሉ አውቃለሁ፣ እምነትም ያስፈልጋል። ግን necessary condition ነው ካላችሁ በቃ necessary ነው ማለት እኮ ነው። መጠመቀ አይድንም necessary ነው ከተባለ ማለት ነው። እኛም እኮ መጠመቅ አለበት በሚለው እናምናለን።
ትምህርቱ እሱ ስለሆነ አይ ስለ አንተ እምነትማ ደጋግመህ ቆይ ናቲዬ ናቲ እንዴ የአንተን እምነት ተው።
አንድ ሰው አመንኩኝ ብሎ አመንኩኝ ብሎ አልጠመቅም ቢል እሺ ልጨርስ፣ አንዴ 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 አንድ ደቂቃ
ቅድም እድል ሰጥቼ እኮ አንዴ ቆይ፣ አሁን እኔን ጠይቀኝ እኮ አልኩኝ። አንተ ቅድም እድል ሰጥቼ መመለስ አልፈለክም።
እኮ
So የአንተ ጠይቀኝና
አይደለም መልሻለሁ። መልሴ አልጣፈጠህም እንጂ መልሼ ነበረ ወንድም። ያው ለአንተ መልስ ላይሆን ይችላል።
አይ እኔ ምን አሁን ስለመጣፈጥ ስለመጣፈጥ ስላለመጣፈጥ ሳይሆን፣ አሁን የጥፍጥና ጉዳይ ሳይሆን ወንድም አለም የያዝነው ወንጌል ምን ይላል፣ መልእክቶቹ ምን ይላሉ፣ የቅዱስ ጳውሎስ የጌታ ቃል ምን ይላል ነው። ትምህርት ነው የምናወራው። So ትምህርት ላይ ብቻ እናውራና ጠይቀኝና ቶሎ ቶሎ ልጨርስ።
እኮ
ያንተ ጥያቄ ካለ ስለ ኦርቶዶክስ ጠይቀኝና።
እኮ sufficient ነው ወይስ አይደለም? ይቅርታ፣ necessary condition ነው ወይስ አይደለም? እሱን ነው ማወቅ የምፈልገው።
በጣም ጥሩ ትምህርት ነው የምጠይቀኝ።
ጥምቀት
ጌታ ከውሃና ከመንፈስ እኮ ልመልስልህ።
necessary condition እሺ።
ጌታ ሲጀመር ጥምቀት፣ ቅዱስ ቁርባን ከእኛ የኛ እኛ።